አላህ ዘንድ እውቅና የሌለውን ስራ የሚሰራ ከሆነ አንድ ሰው ተቀባይነት የለውም። ፈሁወ ረዱን፣ በሱ ላይ ተመላሽ ነው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። አላህ ዘንድ እውቅና የለውም፣ አይቀበለውም። የፈለገ ቢለፋ የፈለገ ቢደክም ባዶ ነው። ዓሚለቱን ናሲባ ብሎ አላህ ኩፋሮችን እንደገለጻቸው ለፊዎች ደካሚዎች ብሎ እንዳላቸው ይለፋል እንጂ በምንም መልኩ ተቀባይነት አይኖረውም። በምንም መልኩ ለምን? አላህ ዘንድ እውቅና የለውም። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ እውቅና የለውም። ስለዚህ ይህ ዲን ላይ ረሱሉ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው እያንዳንዱን ነገር ፍትፍት አድርጎ አስተምረዋል። ያ መልእክታቸው እኛ ጋር ደርሰዋል። ሁሉም ነገር ኸይር ነገር የለም እሳቸው ይሄ ብሎ ያመላከቱት ቢሆን እንጂ፣ መጥፎ ነገር የለም ይሄ መጥፎ ነው ብሎ ያስጠነቀቁት ቢሆን እንጂ፣ ሁሉንም ነገር ረሱል ዓለይሂ ሰላቱ ወሰላም ግልጽ አድርገው ሰሓቦቻቸውን በአማረ አንደበት አስተምረው ያንን መልእክት ደግሞ ያንን አደራ ደግሞ ሰሓቦቻቸው ወደኛ ተአብዩ እንዲህ እንዲህ ብሎ እኛ ዘንድ ደርሷል። ሁሉም ነገር ተጣርቷል። በዚህ ግልጽ በሆነበት ወቅት ላይ ግን የራስን ስሜትን በመከተል ወይ አንዳንድ ሰው ጥቅማ ጥቅም ያገኛል። የሆነ ነገር ከሆነ አይ እዚች ጋር የሆነ የሚጎልብኝ ነገር አለኝና እንደፈለገ በአላህ ዲን ላይ ይጨፍራል። እንደፈለገ በአላህ ዲን ላይ ያቦካል። ይሄ እንዲህ ነው እንዲህ ነው፣ ይሄም እንዲህ ነው እንዲህ ነው፣ እንደፈለገ ሸይጣን ይሸላልምለታል። ሸይጣን ምንም ጊዜ ያሳምርልሃል ጉዳዮች፣ ከዛ መጨረሻው ግን ጥፋት ነው። ወዘየነ ለሁም ሸይጣኑ አዕማለሁም እንዳለ አላህ ሸይጣን ስራዎቻቸውን አጌጠላቸው፣ ውብ አደረገላቸው፣ ጥሩ መስሎ እንዲታይ ያደርግሃል። አንድ ቂሳ ኡስታዝ ሳዲቅ መሐመድ ሲናገር ከሰማሁት ቂሳ አንድ ልንገራችሁ። ሸይጣን ሁልጊዜ ገደል እንደሚከት ሰዎች ተሳሳቱና ሸይጣን ያሳሳተን፣ ሸይጣን ያሳሳተን፣ በሁሉም ሸይጣን ያሳሳተን ሲል አንደኛው ምንድነው በዚህም በዛም በሁሉም ነገር ሸይጣን ያሳሳተን ትላላችሁ፣ ሁልጊዜ በሱ ምክንያት ራሳችሁን ጥፋታችሁን ወደ ራሳችሁ ማታደርጉ ሲል ሲተኛ ይሄ ለሸይጣን የተሟገተው ሲተኛ ሸይጣን በህልሙ መጣ ይባላል። ሁሉም ሰው ባጠፋሁትም ባላጠፋሁትም የኔን ስም ሲያነሳ አንተ ብቻ ነው ለእኔ ቆምክልኝ፣ እንደው ሐቅን ለእኔ ተናግረሃል፣ ምን ላድርግልሃል? ሸይጣን ምን ላድርግልህ አድርጎ አስብ ለአንተ ምን እንደሚያደርግ። በቃ እኔ ገንዘብ የለኝም፣ ሐጅ መሄድ እፈልጋለሁ። ችግር የለም በቃ እኔ ጀርባ ላይ ትተኛለህ፣ ትሰቀላለህ፣ እኔ ደንፋስ በአንድ ያደርስሃለሁ። ትወስደኛለህ። አዎ የዋልክልኝ ውለታ ከባድ ነው። ጫነው ይባላል። ጭኖት ይዜ ሲሄድ መሀል ላይ ሽንቴ መጣ ይባላል። ይህ ሰው ሽንቴ መጣ፣ ሽናብኝ፣ የዋልክልኝ ውለታ ጥሩ ቀላል አይደለም። አንተ ወደ አዎ ሽናብኝ። ኋላ ሸናው፣ ሽንቱን ሲሸናው ሞቅ ያለ ጥፊ ቀመሰ። ይህ ሰው ብንን ሲል ሚስቱ ላይ ነው የሸናው። ሁልጊዜ እንዲህ ነው አሳምሮ። ይህ ለምሳሌ ነው ቂሳውን ያመጣሁት። ውብ አድርጎ ያሳይሃል። ተስተካከለ ስትል ወዴት ይወስድሃል? ወደ ጀሀነም ነው የሚወስድ። በድር ላይ ሰሃቦቹን ገፋ። ምን አለ? ተዋጉ አብሽሩ ሲል መላእክቶችን ሲመለከት إني أخاف الله አላለም። እኔ አላህን እፈራለሁ ብሎ ሄደ። ሱረቱ ኢብራሂም ላይ አላህ ስብሓነሁ ወተዓላ የሸይጣንን ተንኮል ሲነግረን وقال الشيطان لما قضي الأمر አለ አላህ ስብሓነሁ ወተዓላ። ሱረቱ ኢብራሂም ውሳኔ የተወሰነ ጊዜ ሸይጣን እንዲህ አለ፣ لما قضي الأمر ነገሩ በተወሰነ ጊዜ إن الله وعدكم وعد الحق አላህ ትክክለኛ ቃል ኪዳን ገባላችሁ፣ ያንም የገባውን ቃል ኪዳን ምን አለ ፈጸመ። እኔም ቃል ገባውኝ፣ ነገር ግን ቃሌን አፈረስኩኝ ይላል። ወወዓድቱኩም እኔም ቃል ገባው፣ ፈአኽለፍቱኩም አፈረስኩኝ ይላል። ይሄ መልካም ነው። ቢዳውን ሱናውን ቢዳ አድርጎ ሲያሳይ፣ ቢዳውን ሱና አድርጎ ሲያሳይ ስትቀበለው፣ ሽርኩን ተውሂድ አድርጎ ተውሂዱን ሽርክ አድርጎ ሲያሳይ ስንቀበለው፣ ሁሉን ነገር ውበት አድርጎ ሲያሳይ ስንቀበል ጥሩ ነው ብለን ስንሄድ ያን የገባውን ቃል ይሄ ካለ እንዲህ አለ ብሎ እያታለለ ባለበት ሰዓት ላይ ያን እሺ ስንለው ምን ይላል? ራሱ እኮ ነው فريق في الجنة وفريق في السعير፣ ከፊሉ የጀነት ከፊሉ የጀሃነም ተብሎ ሲወሰን ሚንበር ላይ ሐሰን አልበስሪ ረሕመቱላሂ ዐለይሂ ሲናገሩ ከእሳት በሆነ ሚንበር ላይ ይሆንና إن الله وعدكم وعد الحق፣ አላህ ትክክለኛ ቃል ኪዳን ገባላችሁ፣ ቃሉን ፈጸመ። መልካም ከሰራችሁ ጀነት አለ አለ፣ ይኸው ጀነት ሰጣችሁ። መጥፎ ከሰራችሁ ጀሃነም አለባችኋል፣ ይኸው ጀሃነም ሰጣችሁ። ወወዓድቱኩም እኔም ቃል ገባው፣ ፈአኽለፍቱኩም ነገር ግን ቃሌን አፈረስኩኝ።
وما كان لي عليكم من سلطان፣ ነገር ግን እኔ በእናንተ ላይ ስልጣን አልነበረኝም፣ የማስገድዳችሁ አልነበረም። ና በእንደፈለግኩ ና ጨፍር፣ ና ቢድዓ ስራ፣ ና ሽርክ ስራ፣ ና ዝሙት ስራ፣ ና ኸምር ጠጣ ብዬ እንደፈለኔ በግዴታ አላመጣኋችሁም። إلا أن دعوتكم፣ ጥሪ ብቻ አደረግኩኝ፣ ዳዕዋን ያደረኩላችሁ። فاستجبتم لي፣ እሺ ብላችሁ ተቀበላችሁ። መስጊድ ያሉ ዳዕዋ ይደረጋል። ወደ አላህ የሚጣራ ስንትና ስንት የአላህ ባሪያዎች ነበሩ። የእሱን ትተህ እኔ ዳዕዋ ሳደርግ ሳሳምርልህ ውብ ሳደርግልህ እሺ ብለህ መጣህ። ስለዚህ فلا تلوموني ولوموا أنفسكم፣ እኔን አትውቀሱኝ ነፍሶቻችሁን ውቀሱ ይላል። እንደፈለገ ካደረገ በኋላ እንዳትወቅሱኝ፣ ዛሬ ራሳችሁን ውቀሱ። ما أنا بمصرخكم وما أنتم بمصرخي፣ እናንተ እኔን የምትረዱ እኔም እናንተ የምረዳ ብንጯጫው ምን ብንል ዛሬ አንድ እርስ በራሳችን የምንረዳዳ አይደለንም። إني كفرت بما أشركتمون من قبل፣ ከዚህ በፊት በእኔ ላይ ስታጋሩ በነበሩት ነገር በአጠቃላይ ክጃለሁ ይላል። إن الظالمين لهم عذاب أليم፣ ለበዳዮች ለነሱ አሳማሚ ቅጣት አላቸው አለ አላህ። ስራ እየሰራ የሆነ ህገ ወጥ ነገር አንድ ሰው መጥቶ አብረን እንስራ ብሎ አብረ ከሰራ በኋላ ከዛ በኋላ እስር ቤት ገባ። አንተን እንዲያረከኝ እንዲያረከኝ ስትለው አንተ ገንዘብህ ከስሯል፣ ንብረት ተወርሶብሃል፣ በዛ ላይ እስር መጥቷል። እንዲያረከኝ ስትለው ለአንድ ሰው አሃ አይነቃም ብለህ ጀመርክ፣ ተነቃ። ታዲያ አሁን በቃ አሁን ተነቅቷል፣ አፍህን እኔ ላይ አትክፈት፣ በቃ አርፈህ ቁጭ በል ሲልህ የሚሰማው ስሜት ምንድን ነው? አይበሳጭም? ሸይጣን በጸጸት ላይ ጸጸት ይጨምርባቸዋል። ነገ የውመል ቂያማ አንተ ነው እንዲያረክን ጉድ ሰራን ሲሉ فلا تلوموني ولوموا أنفسكم፣ እኔን አትውቀሱ ነፍሳችሁን ውቀሱ። እንዴ መጣችሁ፣ አሳመንኩ፣ ተቀበላችሁ፣ ምን ላርጋችሁ? የአላህ መንገድ እዚህ ነበር። አላህ ትክክለኛ ቃል ኪዳን ገባ፣ እሱን ሞላ፣ ጥሪ ያደረገላችሁ፣ እኔም ጥሪ ያደረግኩኝ። ከአላህ ጥሪ የአንተ ጥሪ ይሻላል ብላችሁ መጣችሁ፣ አላስገደድኳችሁ ነው እኮ የሚለው። እንዲህ ነው የሚያላግጥ። ስለዚህ ሁልጊዜም ሸይጣን ነገሮችን ውብ አድርጎ ያሳይሃል፣ ያማረ ይመስልሃል፣ መጨረሻው ግን ገደል ነው የሚከት። ልክ እንደ ቂሳው እንዳየ ነው ማለት ነው። አደጋ ነው የሚያመጣብህ። ስለዚህ በኢስላም ላይ በዲን ላይ አዲስ ጥሩ ቢድዓ የሚባል የለም። እንደዚሁም ደግሞ ቢድዓ ማለት ደግሞ በዲን ላይ አዲስ ነገር መጨመር ነው። ቢድዓ በተጨመረ ቁጥር ወላሂ ዲን እያለቀ ይመጣል። ሱና እየተሸረሸረ ይመጣል። ዛሬ ይኸው ሱብሓነላህ የታዘዝናቸው ሱና ነገሮች እኮ ቢቆጠር ይሄ ነው ብዛቱ። ነገር ግን እኛ ሱናውን ትተን ሌላ ያልታዘዝንበት ነገር ላይ ራሳችንን ጥለናል። የታዘዝንበት ነገር ብንሰራው ብዛቱ ቀላል አይደለም። አላህ ዘንድ የምናገኘው ምንዳ፣ ደረጃ፣ ደስታ ቀላል አይደለም። አዲስ ነገር ባመጣን ቁጥር ግን ሁልጊዜ ዲናችንን ላይ እንደ ሌላው ዲን ነው የምናደርገው። ሌላው ምን አለበት በፈለገው ያደርጋል። ዛሬ ከፈለገ ያለው ይሽረዋል፣ ነገ ያመጣዋል። እስልምና ላይ ይሄ የለም። እስልምና የኛ የፖለቲካ ጨዋታ አይደለም። እስልምና ማንዋሉ ከአላህ ነው፣ ትእዛዙ ከአላህ ነው። አስተማሪ ያስተማሩ ነቢዩ ዓለይሂ ሰላቱ ወሰላም ናቸው። لتبين للناس ለሰዎች ልታብራራ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አብራራው ግልጽ አድርገው አስተምረው ትተውልን ሄደዋሉ። ያንን መቀበል የኛ ኃላፊነት ነው። የመጨረሻውን የዛሬውን هل في الإسلام سنة حسنة፣ በእስልምና ላይ سنة حسنة የሚባል አለን ብሎ ጥያቄ መጣ። هل في الإسلام سنة حسنة፣ በእስልምና ላይ መልካም ሱና የሚባል ጥሩ ሱና የሚባል አለ ወይ? نعم في الإسلام سنة حسنة፣ አዎ በእስልምና ላይ ምን አለ? ጥሩ ሱና አለ፣ መልካም ሱና አለ። وقال صلى الله عليه وسلم የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? من سن في الإسلام سنة حسنة فله أجرها وأجر من عمل بها من بعده من غير أن ينقص من أجورهم شيء رواه البخاري። ነቢዩ ዓለይሂ ሰላቱ ወሰላም من سن في الإسلام በእስልምና ላይ ጥሩ ጅማሮን የጀመረ سنة حسنة አላያችሁ? سنة ሱና ምንድን ነው? ነቢዩ ያስተማሩት፣ ነቢዩ ወይ የተገበሩት ወይ ሲሰራ አይተው ዝም ያሉት፣ መጀመሪያ አስል ያለው መሰረት ያለው ማለት ነው። ያንን የተገበረ የሰራ حسنة فله ለሱ ምን አለው? أجرها አጅር አለው አለው። وأجر من عمل بها ለእንደዙም ያንን ስራ የሰራ ሰውም ደግሞ አጅር ለሱ አለው። من بعده ከሱ በኋላ ማለት ነው። አንተ የሆነ ነገር ጀመርክ፣ በእስልምና ያለ መሰረት ነው። ስትጀምረው የሞተ ነበረ፣ ሕያው አደረግከው ያን ሱና። አንተን አይተው ሰዎች በሰሩት ቁጥር በተከተሉት ቁጥር የእነሱን አጅር አላህ ይለግሰሃል። من غير أن ينقص من أجورهم ከነሱ ከአጅራቸው ምንም شيء አንዳች ነገር ሳይቀነስ የእነሱም አጅር እንዳለ ሆኖ የእነሱን አጅር ደግሞ አላህ ለሱ ይሰጠዋል። በተቃራኒ መጥፎ ሱናን ደግሞ መጥፎ መንገድን ደግሞ ያመላከተ ያ ሰው በተከተለ ቁጥር ምን አለው? ወንጀል አለ። ከነዛ ወንጀላቸው ሳይቀነስ ይላል። ይህ ሐዲስ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ስለ ሰደቃ እያስተማሩ አንድ ሰው መጥቶ በግልጽ ተነስቶ በእጁ እፍኝ አድርጎ የሆነች ሰደቃ ነገር ይዞ መጣ። ያን ነገር ሲያደርግ ሰሃቦቹ ተከተሉ፣ ሁሉም ማድረግ ጀመሩ። የዚህ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም من سن في الإسلام سنة حسنة فله أجرها وأجر من عمل بها፣ መልካምን ጅማሮ መልካም ሱናን የጀመረና ያሳየ ፈርቀዳጅ የሆነ ሰው አላህ አጅር ለሱ አለው። ለሱ ብቻ ሳይሆን የተከተሉት ሰዎች አጅር በአጠቃላይ ለሱ ይሆናል። من غير أن ينقص من أجورهم ከነሱ ከአጅራቸው ምንም ነገር ሳይቀንስ። ስለዚህ እስልምና ላይ መልካም ነገሮች ብዙ አሉ። አላህ ያስተማረን፣ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩ ብዙ፣ የኛ ዲናችን ሙሉ ነው። ወላሂ ልንኮራበት ልንደሰትበት የሚገባ ዲናችን ሙሉ ነው። ምንም ጉድለት የለውም። በየትኛውም መንገድ ላይ ፀሐይ ግርዶሽ መጣ፣ እንዴት ያንን የፀሐይ ግርዶሽ መወገድ እንዳለበት ያስተማረ ዲን ነው። ወረርሽኝ መጣ፣ የተለያዩ ነገሮች በሽታዎች መጡ፣ በምክንያት መጣ፣ እንዴት ይነሳል ያስተማረን ዲን ነው። ሲከሰት በመልኩ ምን ልንወጣ ይገባል ያስተማረን ዲን ነው። ምንም ጉድለት የለውም። ምንም ሙሉ ነው ዲናችን። በዚህ ዲናችን ልንኮራ ይገባል። በታዘዝንበት ቦታ ልንገኝ ይገባል። ከተከለከልንበት ቦታ ልንከለከል ይገባል። አትስሩ ከተባለው ነገር ልንታቀብ ይገባል እንጂማ እኔም እንዴ እስልምና እንደፈለግኩ ብዬ በራሴ በምን ምን የማደርገው ከሆነ ፈሳድ ነው ማስከስተው፣ ፈሳድ እንዲመጣ ነው ማደርገው፣ ፊትና ነው ማመጣው። ለምን ይህ ዲን ነዋ። የሆነ ነገር ሲሳሳት እኮ እዚህ ነው አላህ ነቢዩ ዓለይሂ ሰላቱ ወሰላም አብዱላህ ብን ኡሙ መክቱም አይነ ስውሩ የዛን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ከነ አቡ ሱፊያን ከመካ መኳንንቶች ጋር ሲያወሩ ያ ነቢይ አላህ፣ አንተ የአላህ ነቢይ ወይ አላህ ካስተማረ አስተምረኝ ብሎ ሲመጣ ነቢዩ ትንሽ ኮስተር አሉ። ለምን ምን ነው በኋላ በመጣ እነዚህን አስተምሬ ዲንን ይዘው እሺ ብለው ከተቀበሉ እኮ እስልምና ኃይል ያገኛል ነው። ነቢዩ ሌላ መጥፎ ነገር አላሰቡም። ግን ያንንም ቢሆን አላህ ተቆጣ። عبس وتولى أن جاءه الأعمى፣ አይነ ስውር የመጣ ጊዜ ፊቱን አኮማተረ አላቸው ነቢዩ ሰለላሁ ዐለይሂ ወሰለም፣ ወቀሳቸው። አያቸው፣ ይሄ ምንም የጎደለ የለውም። ነብዩ ላይ ያለ እንትን ካለ ችግር ካለ ያን ችግር ጭምር አላህ ወቀሳቸውና ማስተካከያ እንዲያደርጉ አላህ አደረገ። ምንም ነገር ጥፋት ሲመጣ ነብዩን ጭምር እንትን ያለ እኔ በራሴ ፍላጎት እንደፈለግኩ ማድረግ ከሆነ ወላሂ ቀላል አድርገን እንዳናየው። ቢድዓ የሚባል ማለት ከባድ ነቀርሳ በሽታ እኛ እንደ ቀላል የምናየው ነገር ነው። አስቡት፣ ከዝሙት ሰው ከመግደል የሚበልጥ ከባድ በሽታ ነው። ከባድ እብኑል ቀይም በሶስተኛ ደረጃ ያስቀመጡት እኮ ከቢድዓ ቀጥሎ ሰው መግደል ምናምን ነው፣ ዝሙት መስራት ነው። ሁለተኛ ግን ከባድ ነገር ማለት ቢድዓ ነው። ለምን አሁን መልሽ የምናገረው ያ ሰው ቢድዓን ሲሰራ ከአላህ በኩል አጅር አገኛለሁ ብሎ ስለሚሰራ መቼም አይተውም። በእስልምና ላይ ደግሞ ማንኛውም ነገር በራሴ ፍላጎት የምጨምረው ነገር አላህ ዘንድ ተቀባይነት የለውም፣ ባዶ ነው፣ ልፋት ነው። ዱንያ ላይ ልፋት ብቻ ሳይሆን ነገ የውመል ቂያማ ምን አለው? ቅጣት አለው። كل بدعة ضلالة وكل ضلالة في النار ነው። ሁሉም ጥመት ደግሞ ወዴት ነው? ወደ እሳት ነው። አላህ ከእሳት አላህ ይጠብቀን። በእስልምና ላይ ጸንተን በነቢዩ ሰለላሁ ዐለይሂ ወሰለም አስተምሮ ቁርአን ላይ ኖረን በአላህ ስብሓነሁ ወተዓላ መመሪያ ላይ መመሪያችንን መመሪያ አድርገን የምንጓዝ አላህ ያድርገን።